السلام عليكم ورحمة الله وبركاته። ዴስኬቲዮብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ የዛሬው ለየት የሚያደርገው ቪዲዮ ቆንጆና ደስ የሚል የአንድ እህታችን፣ የአንድ ቤተሰባችን፣ ማሻአላ አላሁ አክበር፣ አላህ ሱብሓነሁ ወተዓላ የደስታ ቤት፣ የጤና፣ የፍቅርና ኢንሻአላህ የልፋቷን የምትደሰትበት አላህ እንዲያደርግላት ሁላችሁም ይህን ቪዲዮ የምታዩ ሁሉ ዱአ አድርጉ። ማሻአላህ ላቁወተ ኢላ ቢላህ በሉ ማለት ነው። ባረከላሁ ፊኩም። ዛሬ ደግሞ እንደምታዩት የአንድ እህታችን ማሻአላህ እህቷ እየሰራችላት፣ ያው እህቷ ብቻ አይደለችም፣ በእርግጥ ባለቤቷም አሉ፣ እንዲሁም ያግዟት አሉ፣ በትንሽ በትልቁ ከጎኗ የሆነው ማለት ነውና ያው መጀመሪያ አርማታ ተሰርቶ ብሎኬት ተደርድሮ ነበር። እኔ ወደ ጎጃም ሄድኩኝ። ያው እንግዲህ ስመጣ ማሻላ በሚያምር ሁኔታና በቆንጆ አቀማመጥ ሀታ ሞልዱ ራሱ በጣም ያምራል። ወላሂ ደስ ነው ያለኝ ሳየው። ቤቱ ስፋቱ ምናምን በቃ 250 ካሬ ነው ማለት ሁሉንም እንትን ያለ ነው፣ ደስ የሚል አቀማመጡ ራሱ ቦታው ምናምን በጣም ቆንጆ ቦታ ነው እና ቦታውን ገዝተውት እየሰሩ ነው። ባረከላሁ ፊኩም። እንግዲህ ያው እንደምታዩት ቤት ሲሰራ በጣም ብልሃተኛ ሰው ከሌለ በተለይ የብሎኬት ቤት ድጋሜ እናፈርሳለን የማይባል ነገር ስለሆነ በደንብ ማስተካከል መደረግ ያለበት ነገር አለ። እንደምታዩት ይሄ እንግዲህ ሽንት ቤት፣ ከሽንት ቤቱ ነው መጀመር፣ ከዋናው ከትልቁ ሳላ ሽንት ቤት ያው ይሄ ልስን ሲለስኑ የሲሚንቶ የተፈነጣጠቀበት እዛው ደርቆ ነው። በነገራችን ላይ ይከላል፣ ቀላል ነው። ውሃ ምናምን እያራጉ ራሱ እንትን ቢሉት ይሄዳል፣ ይፎተፎታል። እንደምታዩት አያችኋቸው፣ እነዚህ የሽንት ቤት አቀማመጣቸው ናቸው። በመጀመሪያ ላይ ሳይደረግ በኋላ እያፈረሱ የሚሰሩ ሰዎች አሉ። ሁለተኛ ልፋት ነው የሚሆን። ይሄ ግን አልሐምዱሊላህ ረብል ዓለሚን መጀመሪያም ቦታው ሲቀመጥ ፕላኑ ምናምን ተለክቶ ስለተደረገ ቀጥታ ኢንሻአላህ እየገዙ ነው የሚያደርጉት። እንደምታዩት የመሬቱ ራሱ የሽንት ቤቱ ነው። ያው በእግሬ እንትን እያልኩት ነው። እንዴት አንቺ በእግርሽ እንደዚህ ታደርጊያለሽ ምናምን እንዳትሉ፣ ያው ለማሳየት ያክል ነው። ባረከላሁ ፊኩም። እንደምታዩት እንግዲህ ይሄ የራሱ የሆነ ጎማዎች ናቸው። ተገዝተው ተገዝተው አብረው ተቀብረው ነው ማለት ነው። እና በቃ መገጣጠም ስትፈልጉ ቀጥታ እቃውን ገዝቶ መገጣጠም እንጂ ማፍረስ መደለስ ምናምን የለም። እና እኔ ከዚህ በፊትም አንድ ቤት እየተሰራ ነበር እና ያ ነገር በተለይ ሽንት ቤቱ እንደገና ነው እንደ አዲስ ድንጋዩ ተፈልፍሎ ወጥቶ ምናምን ምናምን የተቀበረ እና ይሄ በጣም ሁለተኛ ልፋት ነው። ማለት የሰሩትን አብረው ቢያደርጉት ኖሮ እንደዛ ድጋሚ አይቆፈርም ነበር። እና ማሻአላ መጀመሪያም ሳየው ደስ ነው ያለኝ አቀማመጡ፣ አሰራሩ ደግሞ እንትኑን ማሻአላ ጎበዝ ሳይሆን አይቀርም የሚሰራው ሰውዬ። እንግዲህ አላህ ሱብሓነሁ ወተዓላ ያሳምርላት፣ ይጠብቃት፣ በሰላም ለሀገሯ አላህ ያብቃት። እንግዲህ ያው የሚቀረው አሁን በር ነው፣ በሮች ነው ማለት ነው ማዘዝ። ያው እንግዲህ በሩ ይቆያል። እኛ ጅብሳም ኮርኔስ እናደርጋለን ካልን ኮርኔስ ነው ማለት ነው ከላይ የሚቀረው ማለት ነው። ኮርኔስ እና እንዲህ ጅብሰሞች ቀለም ለምን እንደምታዩት ያው እንግዲህ እዚህ እየፈታሁት ላሳያችሁ ነው። በነገራችን ላይ እነዚህ ቡለኖች በጣም ውድ እቃዎች ናቸው። እንትናቸው ራሱ ደስ ይላል፣ original ናቸው። በነገራችን ላይ ያው ጊዜ በቆየ ቁጥር ኑሮም እየጨመረ ምናምን እየሄደ ነው። ግን ያ ማለት ኢንሻአላህ አይሰራም ማለት አይደለም። አንዳንድ እህቶች ደግሞ ያው የምትጠይቋላችሁ የብሎኬት ነው የጭቃ ቤት መስራት የምትሉ፣ ለሁሉ ጊዜ እድሜ ዘላለም ከሆነ የብሎኬት ቤት በጣም ቆንጆ ነው። የጭቃ ቤት ቆንጆ አይደለም ማለት አይደለም። ግን እንደምታዩት ይሄ የመብራት ነው። ይሄ አያችሁት ማሳያችሁ ሁሉንም በየቤቱ ለመብራት ተደርጎ ነው እና ኤሌክትሪኩ ሲዘረጋ በዚህ በዚህ ነው የሚደረግ ማለት ነው። እና የራሱ የሆነ ይቀመጥለታል ማለት ነው። የሌሎች የአንዳንድ ቤት ላይ ስሄድ እንደ አዲስ ከግድግዳውን ከላይ ይሰነጥቁና ያደርጋሉ። ይሄ ነገር ስህተት ነው። መጀመሪያ ካልተደረገ ማለት ነው። በቃ ያኔ ማለት የሰሩትን እያበላሹ ማድረግ በሉት እና ባረከላሁ ፊኩም። እንደምታዩት ይሄ የመኝታ የዋናው ከሳላው ሽንት ቤት የውስጡ ማለት ነው፣ ሽንት ቤቱ ነው። ይሄ ደግሞ ሳላው ነው፣ ትልቁ ሳላው በጣም ሰፊ ነው። በነገራችን ላይ እንደነገርኳችሁ 200 ካሬ ሜትር ነው። ቀጣይ እስኪ አንድ ክፍል አለች፣ እሷን እናያለን። ከሳላው ለጥቆ ሙሉ L shape ነው። ማሻአላህ በደስ በሚል አቀማመጥ ነው የተቀመጠ። ኢንሻአላህ አላህ ይጠብቃችሁ። በተለይ ቤት የምትሰሩ ሰዎች በጣም ንቅለት በሉት በቃ በጣም ብዙ የሚያለፋ ነገር አለው፣ የሚያሰቃይ ነገር አለው። እንደገና ደግሞ ከሰዎች ጋር ራሱ የሰራተኛ ብቻ ብዙ ነገሮች ማሻአላ አላሁ አክበር ወይ። እና እንግዲህ ቀጣይ ደግሞ እስኪ አንድ ክፍል አለች፣ እስኪ እዛች እንግባ ማለት ነው። የራሷ የሆነች ክፍል ናት። የህፃናቶች ወይም ደግሞ መከራየትም የምትችል ናት። እንግዲህ ከሳላ ወጠን ይሄ እንደምታዩ የትልቁ በር ነው። ለሁለት ተከፍሎ ነው። ቀጣይ እንደምታዩት እንግዲህ ይህቺ ትንሿ ክፍል ናት። እንግዲህ እንደምታዩት በውስጥ ናት፣ የልጆች ማለት ነው። የልጆች ክፍል ናት ይቺ ማለት ነው። ኢንሻአላህ ከሳላ ዋጋ ያለች የራሷ የሆነ ሽንት ቤትም አላት። ኢንሻአላህ እዚህ ውስጥ ሳይሆን የቅድም ያሳየኋችሁ የዋናው ሽንት ቤት ከነ በቃ ውስጡ ማለት ነው። ይሄ ዋናው የሌሊት የመኝታ ክፍሉና ከሳላው ለጥቆ አንድ ክፍል አለች። በውስጥ ናት ይቺ በሯ ማለት ነው እንደምታዩት። ይቺም ደግሞ የራሷ የሆነች ከሳላ ጎን ነው ያለችው። በነገራችን ላይ ሰፊ ነው፣ 250 ካሬም ስለሆነ ክፍሉ በጣም ስፋት አለው ማሻአላህ። እና ቀጣይ ደግሞ ይሄ ደረጅ ነው ማለት ነው እንደምታዩት ማሻአላህ ሰፊ ነው። በነገራችን ላይ ደረጁ በጣም ስፋት አለው። ቀጣይ እስኪ የምናየው ክፍል ይሆናል። ምን ክፍል ይሆን ኢንሻአላህ? Kitchen cabinet መሰለኝ ወይም ደግሞ መጥባህ ነው። እስኪ ኢንሻአላህ ምናየው ይሆናል። ለምን ለመጥባሁ ራሱ ተደርጓል። የመጥባሁ ግን ቀላል ነገር ነው ብዬ ነው የማስበው። በእርግጥ የመጥባሁም አብሮ መቀበሩ ኸይር ነው። እንደምታዩት ይኸው ይሄም አለ ከላይም አለች። እነዚህ አብረው ተቀብረውላታል። አያችሁ በጣም ደስ የምትልና ቆንጆ ናት። ባረከላ ፊኩም። እንግዲህ ይሄ የ kitchen ኑ ነው ማለት ነው። ቀጣይ kitchen ኗ ናት ማለት ነው። ከዛ ደግሞ አንድ ክፍል ይቺ እንኳን መከራየት የምትችል ናት እና ደግሞ አንድ ሱቅ አለች። አዎ ይቺ kitchen ናት። በቃ ይቺ ሙሉ kitchen ናት። ይሄ በብዛት የሚደረገው 8 ነው እንደውም የተደረገ ማለት ነው። አንዳንዴ ደግሞ ትንሽ ሊያደርጉት ይችላል። ይሄ ያናጺው አቀማመጥ ነው። ይሄ ደግሞ የራሷ የሆነች ክፍል ናት። የራሷ የሆነች አንድ ክፍል ማለት ነው። እንደ ትከራያለች መሰል ካልፈለጋችሁም አለማከራየት ትችላላችሁ። ግን የምትከራይ የምትሆን ናት። ምናልባት ደግሞ እንግዲህ እኛ እንፈልጋታለን ካላችሁ ደግሞ እንዲህ ሱቅ ምናምን ትባላችሁ እቃ ማስቀመጫ ማለት ነው። መካዘን ትሆናለች ማለት ነው። ባረከላሁ ፊኩም ኢንሻአላህ። ቀጣይ ደግሞ አንድ ክፍል አለች ማለት ነው ኢንሻአላህ። ከዛ እየወጣን ነው። ይሄ እንደምታዩት የውሃው መሄጃ ማለት ነው፣ ወይም ደግሞ ማመላለሻ ታንከሩ ነው እና ከ kitchen ኑ ጀምሮ ወይም ደግሞ ከመጥባህ ወይም ደግሞ ከኩሽና ጀምሮ እንደምታዩት ያው ይሄ ይነሳል። በነገራችን ላይ ቀላል ነው፣ ትንሽ ደረቅ ብሏል። ይሄ ነገ ተነገ ወዲያ ሲፈገፈግ ሲቆረቆር ይነሳል ማለት ነው። መሬቱ ስለሚቆረቆር ልሾ ሲደረግ ማለት ነው። እና የዛኔ ስለምነሳ ይኸው እንግዲህ ከታንከሩ ውሃ የሚስቡበትና ከ kitchen ወይም ደግሞ ከኩሽና ወደ ሽንት ቤት እንዲሄድ የተደረገ ጎማ ነው አብሮ የተቀመጠ ማለት ነው። ማሻአላህ እንደዚህ ነው በቃ። ለዚህ ምንም ቢከፈል ወላሂ ኢንሻአላህ እንትን አይልም። ይሄ ያው በእግሬ እንትን ያልኩት ሲሚንቶ ነው። አሁንም ይሄ እንትን የሚለው ተፈንቅሎ የሚወድቅ ነው እንደምታዩት። ይኸው ማሻአላህ ይኸው ከዚህ ከታንከሩ ውሃ የሚስቡበት መሰለኝ። ይኸው ማሻአላህ ደግሞ የሚገርመው ማለት ነው አያችኋት ይችን እንትን እንዳይገባበት ውስጥ ጎማውን አቃጥለው ጥፍ አድርገውታል። ገባችሁ? ወደ ውስጥ እንዳይገባ ይሄ ሲሚንቶ ምናምን ጥፍ አድርገው አስቀምጠውታል አቃጥለው ማለት ነው። የሆነ ውሃ እሳት ሲነካው እንትን የማለት ባህሪ ያለው። ይሄው ይቺ እንደምታዩዋት ሽንት ቤቷ ናት፣ የውጯ ማለት ነው። ከውጭ የመጣ ሰው ሽንት ቤት የፈለገ መግባት ይችላል። እንደምታዩት ሁሉ ነገር አላት። እዚህም ጎማዎች ተገጣጥመዋል። እንግዲህ ቪዲዮን like፣ share ኢንሻአላህ በውስጥ መስመር የምትፈልጉት እቃ ማዘዝ የምትፈልጉት ካለ በ0922861893 ይደውሉ። ይቺ ደግሞ የመጨረሻዋ ሱቋ ነች። የመጨረሻዋ ሱቋ ናት። አብረን እንያት ኢንሻአላህ። እንደምታዩት ያው ሽንት ቤቱ ነው። ሽንት ቤቷ ማሻአላህ ቀልጠፍ ያለችና ቆንጆ ናት፣ ደስ የምትል ምሬ ነው ወላሂ። ጥበቷም ስፋቷም ቆንጆ ናት። በነገራችን ላይ በቃ ይሄ ቤት አቀማመጡ እኔ ደስ ብሎኛል እንደ ሀቅ ማለት ነው። ባረከላሁ ፊኩም ኢንሻአላህ። የመጨረሻዋ ሱቅ የሚፈልግ ወይም ደግሞ ሱቅ እንከፍታለን ካለች እህታችን ማሻአላህ አላህ የደስታ ቤት ያርግልሽ። ባረከላሁ ፊኪ። እንደምታዩት ይህ ነው ማሻአላህ ሁሉ ነገር ተለስኖላታል ኢንሻአላህ። እና ይሄን ይመስላል ውዶችዬ። ቪዲዮን like share አድርጉ። እንግዲህ ኢንሻአላህ ጥያቄ ካላችሁ በቴሌግራም፣ በዋትሳፕ እንዲሁም በኢሞ ሳይበዛ ማለት ነው። ኢንሻአላህ 0922861893 ብቅ በሉ ወይም ደግሞ ይደውሉ። እንደምታዩት ግቢያቸው ማሻአላህ እህትማማቾች ናቸው። አላህ ይጠብቃቸው። ማለት ነፋሻማና ቆንጆ ቦታ ናት። በነገራችን ላይ እኔ ደስ ብላኛለች። በቃ አልሐምዱሊላህ ትንሽ ላስፋልቱ ትንሽ ገባ ያለች ናት። ግን በቃ ይሄን ይመስላል ውዶችዬ። ቤት ማሰራት የምትፈልጉ እህቶች እንግዲህ እንደዚህ አድርገው እንደሚያሰሩላችሁ ወይም ደግሞ እንደዚህ አድርገው ከተከታትለው የሚያደርጉላችሁ ቤተሰብ ካላችሁ በጣም እድለኛ ናችሁ። ባረከላሁ ፊኩም። አላህ ይጠብቃችሁ ይጠብቃችሁ ሁላችሁንም ኢንሻአላህ። ቪዲዮ like share አድርጉልኝ ኢንሻአላህ። እሺ